ብፁዕ አባታችን አቡነ ያዕቆብ፣ አባታችን መጋቢ ሐዲስ አባ አረጋዊ፣ እንዲሁም ዘማሪቷ እህታችን ስሟን ለጊዜው አልያዝኩትም፣ ታዳጊ ሕፃናት፣ እንደዚሁም ደግሞ የሰንበት መዘምራን፣ የተከበራችሁ ምዕመናን፣ ምዕመናት፣ እንደምን አረፈዳችሁ? እንደምን ዋላችሁ? በእመቤታችን በቅድስት ድንግል ማርያም አማላጅነት በጌታችን በመድኃኒታችን በኢየሱስ ክርስቶስ በጎ ፈቃድ ለዚህ ለተባረከ ለተቀደሰ ጊዜ በአንድ ላይ እዚህ ቦታ በአሁኑ ሰዓት እንድንገናኝ ስለፈቀደ ምስጋናው ለእርሱ ይሁን። አሁን በአስተዳደሩ በኩል አንዳንድ ማስታወቂያዎች ወይም መግለጫዎች ይኖሩናል። በቅድሚያ ግን ምናልባት በአጋጣሚ ወይም በእቅድ እንግዳ ሆኖ በዚህ በመካከላችን የተገኙ ካሉ በቤተ ክርስቲያናችን ስም እንኳን ደህና መጣችሁ እንላለን። ማስታወቂያዎችን በተመለከተ በመጀመሪያ ባለፈው ሳምንት በፈረንጆች አቆጣጠር February 18 መሆኑ ነው፣ የአብይ ጾምን መግባት ምክንያት በማድረግና እንደዚሁም ትንሽ የገንዘብ አሰባሰብ አስተዋጽኦ ለማድረግ በተደረገው ዝግጅት እናንተ በብዛት ባልተጠበቀ ሁኔታ ነው። ይሄ የኔ የግሌ አመለካከት ነው። ስለተገኛችሁና ያንንም ዝግጅት በጣም ያማረና የደመቀ አድርጋችሁ በእናንተ መገኘት ስላከበራችሁት ቤተክርስቲያናችንን በጣም በጣም አመሰግናችሁ በአዘጋጆቹ ስምና እንግዲህ ያው የገንዘብ ሁኔታ በተመለከተ ይሄ አልተነገረኝም፣ እኔ ነኝ የምተነፍሰው። ያው የሚመለከተው ክፍል በወቅቱ ምን ያህል መጠን እንደሆነ ያቀርቡታል። ከዚህ በማያያዝ ምናልባት እኔ እዚህ ላይ ይቅርታ እየጠየቅኩ በግብታዊነት ትንሽ ነገር ለማለት እፈልጋለሁ። በተለይ አሁን አባታችን በሚያስተምሩበት ጊዜ እየደጋገሙ እኔ ልተወው ላቅርበው እያልኩ የሚለውን ነገር ብዙ ጊዜ ብለውታል። በጣም መንፈሴን ኮርኩሮታል። እውነቱን ለመናገር ብዙ ጊዜ በመጽሐፉ እንደሚባለው ሁሉም ነገር ለበጎ ነው የሚባለው በእርግጥ በትርጉም ብቻ ሳይሆን በገሃድ የሚፈጸም ጉዳይ ነው። ይሄንን ሁላችንም ማመን አለብን። አሁን እኛ በዚህ ባልተጠበቀ ሁኔታ በመካከላችን የተደረገው መከፋፈል ጊዜያዊ ነው። ጊዜያዊ አድርገን መውሰድ አለብን። ቋሚ አይሆንም። ደግሞ ይሄኛው ክፍል የኛ side የኛ ወገን ትክክለኛውን አቋም ይዞ የቆመ ስለሆነ ምንጊዜም ቢሆን በመጨረሻው ድሉ የዚህ የእኛ ክፍል መሆኑን እንድትረዱ ትፈልጋለሁ። አሁን ይህንን ብለው ከመድረክ ብዙ ጊዜ ስወጣ አታዩኝም። እድሉ ስላላገኘው ጓደኞቼ እንዳይቀድሙኝ ብዬ ነው አሁን እና ምንድን ነው ለበጎ ነው የተባለው አባባል እኔ ራሴ እየተረጎምኩት እያገኘሁት እየሆነ እያየሁት ነው። ለምሳሌ እኔ በዚህ ቦርድ ከመግባቴ በፊት እኔ በእውነቱ ምን ያህል ሰዎች በጣት የሚቆጠሩ ሰዎች ናቸው ማውቀው የነበረው እዚህ ቤተክርስቲያን ስገባም በስንት እንትን ነገር እሱን እንተወው እና ከገባው በኋላ ያው በቦርድ አባልነት የስራዬን መስራት እንጂ ብዙ ጊዜ ብዙ ግንኙነትም አልነበረኝም። ግን ይህ ነገር ከተፈጠረ በኋላ የሆነውን ነገር ራሴ በአእምሮዬ ሳመዛዝነው በአንድ በኩል እንዲህ ነገር እንኳን ሆነ፣ ይሄ ባይሆን እኮ እነዚህ ሰዎች እኮ ማላቃቸውን የነበሩ ሳላውቃቸው ሊያመልጡኝ ሊቀሩብኝ ነበር። ስለዚህ ልብ አድርጉ፣ ህብረታችሁ፣ ጥንካሬያችሁ እሱ እኮ ጉልበት ነው እኮ እሱ ራሱ። ይሄ የመንፈሳዊ ተልእኮ ብቻ ሳይሆን በእውነቱ የእያንዳንዳችሁን አቋምም ጭምር የሚመረምር ነው። እና እኔ በእናንተ ደግሞ በጓደኞቼም እንደዚሁ በቦርድ አባላት በሌሎችም ሁሉ በእነሱ ስም ጭምር ነው። በእውነቱ በጣም ደስተኞች ነን። አድራጎታችሁ ሁሉ በጣም በጣም የሚያመረቃ ደስ የሚያሰኝ ነው። እስካሁን ባለመሰልቸት እኔ ራሴ ራሴን አውቀዋለሁ። ብዙ ጊዜ የምሰለች ይመስለኛል። ግን እናንተ ኃይል ሆናችሁኝ አሁን ቤተ ክርስቲያን እንኳን ለመቅረትና ለመዘግየት እንኳን አልዳዳም። እና እንደው ለማጠቃለል አሁን በቀደም ይሄን ዝግጅት ሲደረግ እኔ ሁልጊዜ አንዳንድ ጊዜ በጣም እንትን አርቄ እየሄድኩ የማይሆን ነገር እገባለሁ። አሁን ቶሎ አሁን ተዘጋጅቶ እንዴት ነው የሚደርሰው? ቲኬቱ ገና አልታተመም አሉ። እንዴ ይሄ ቲኬት አልታተመም፣ አሁን ታትሞ መቼ ሊሸጥ ነው ብዬ ስል አይ ግድ የለም ይሆናል ማለት እና እዚያ ስመጣ እኔ እንግዲህ አሁን ዛሬ ጉድ ልሰራ እነዚህን ሰዎች አሁን አሳፍራቸዋለሁ እያልኩ ስመጣ ገና ስገባ እኔ ራሴ አፈርኩ። ብዙ ሰው ያጋጠመ ሳመሽ ደግሞ እንደዚህ እየሞላ እየሞላ ሲሄድ ወዮ እና የማንን እንትን አሳየኝ? የዚህን የእናንተን ኃይል ነው ያሳየኝ። የእናንተን ጥንካሬ ነው እኔን ያስገነዘበኝ፣ ሌላ አይደለም። እና በእውነቱ በጣም በጣም እንኮራለን። እስከ መጨረሻው ድረስ ግን መቀጠል አለብን። በምንም አይነት መንገድ ከቶ ከቆምንበት የሚያወዛውዘን ነገር ሊኖር አይገባም። ብዙ ነገር ይባላል። እኔ እስካሁን ድረስ በእኛ በኩል እኔ እንዲያውም አንዳንድ ጊዜ በጣም እንትን ማድረግ የምፈልግ ሰው ነኝ፣ ግን እየተኮረኮምኩ እንዳልናገር ምንም እንትን እያልኩ ያለው ሰው ነኝ እና እሱ ይመረጣል፣ እሱ ይመረጣል። እና በዚህ ምክንያት በዛ በኩል የሚናፈሰው ወሬ አደራ የምለው በምንም አይነት መንገድ ይህ እውነት ነው እኮ እውነት ሊሆን ይችላል የሚል ጥርጣሬ ሊፈጠር አይገባም። ውሸት ነው። ውሸት ስለሆነ አይኖርብንም እና ስለዚህ በእውነቱ እስከ መጨረሻው ድረስ ይሄ በእኛ በድል ተወጥተን እንደገና ከወንድሞቻችንና ከእህቶቻችን ጋር መቼም አንድ መሆናችን የማይቀር ነው። ይቺ ዋና አንዲት ቤተክርስቲያናችን ናት። እምነታችን አንድ ነው። እንገናኛለን፣ አብረን እንኖራለን፣ አብረን እናመልካለን። ለዚያው እግዚአብሔር ለዚያው ጊዜ ያብቃል። ሌላው ደግሞ ምንድን ነው? አሁን እንደምታስታውሱት ሁላችሁም እንደምታስታውሱት በሚቀጥለው እሁድ ያው የጧቱ ፕሮግራም ነው አሁን የኛ የቅዳሴና የጸሎት ጊዜያችን እና በዚያ ወቅት በመካከላችን ያው የምታውቁት ብዙዎቻችሁ የምታውቁት ወንድማችን ልበለው እንግዲህ በእኔ እድሜ ነው የምናገረው መምህር ልዑለ ቃል ለማስተማር የሚገኘው እሱ ነው ይገኛል በዚያ ወቅት። እና ታዲያ ጓደኞቻችሁንም እንግዳም ካለ እንግዶችንም በመጋበዝ ወደዚህም ደግሞ ያውም አፈንግጠዋል የምትሏቸው ሊመለሱ ስለሚችሉ በማንኛውም ነገር ጥረት አድርጋችሁ ወደዚህ እንድታመጡ አደራ ጭምር እላለሁ። እኔ ነኝ የምለው። ከዛ ማስታወቂያ ነገር ተሰጥቶኛል። የእሑድ ምሳ ለማዘጋጀት የተመዘገባችሁ እናቶችና እህቶች አዳራሹ ስብሰባ ስለሚደረግ በዚያ ውስጥ እንድትገኙ አደራ ተብላችኋል። ከዛ እንግዲህ የተለመደው ያው ጸበል ጸዲቅ አለ እናቶቻችን ያዘጋጁት። ያው ወደ አዳራሹ በመሄድ ያንን ጸበል ጸዲቅ ተቋድሳችሁ እንድትሄዱ ያው ይጠበቅባችኋል። እና በስተረፈ እግዚአብሔር ለሁሉም ነገር ይባርከን፣ የእሱ ጸጋ አይጓደልብን።